ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሰላም ናችሁ ወይ? በዛሬው ዕለት አላህ ካለ በሙሐመድ አልዓሩሲ የተደረገና በሩሲያ አልዓረቢያ RT የሚባለው ቴሌቪዥን ላይ፣ ሩሲያ ቴሌቪዥን ላይ ግን በአረብኛ ፕሮግራም ላይ በጣም ደስ የሚል ውይይት አይቻለሁኝና ያንን ውይይት ከህዳሴው ግድብ ጋራ በተያያዘ በአብዛኛው ሰሞኑን በአጠቃላይ ያሉት ውይይቶች፣ ወሬዎች በሙሉ በዛ ዙሪያ ነውና የሚያጠነጥኑት። እነሆ ያንን ፕሮግራም በቀጥታ እንጀምራለን። በተቻለ መጠን እንዲህ አይነቱን ፕሮግራሞቻችን ሰዎች ሁሉ እንዲያዩዋቸው፣ በአባይ ጉዳይ ላይ ያላቸው ግንዛቤና በአጠቃላይ ስለ ሀገራቸው ያላቸውን ስሜት አንድ ላይ ሁላቸውም በጋራ እንዲገልጹና እንድንገልጽ share በማድረግ በማስተላለፍ እንተባበር። በቀጥታ ወደ ፕሮግራሙ እገባለሁኝ።
والحديث عن هذا الموضوع معنا من القاهرة الخبير العسكري العميد سمير راغب، ومن أديس أبابا المحلل السياسي محمد عرنوس. البداية معك سيد محمد، تبني أثيوبيا
እንግዲህ እንደምታዩት ሁለት እንግዶች ነው የተቀመጡት። አንደኛው ከአልቃሂራ ወይም ከግብጽ ዋና ከተማ ነው። ሌላው ወንድማችን መሐመድ አልዓሩሲ ከአዲስ አበባ።
للهجة حادة، ما رأيك بذلك؟
በአባይ ጉዳይ ላይ ሰሞኑን ከግብጽ በኩል ትንሽ ጠንከር ያሉ አስተያየቶች ይሰጣሉ። ኢትዮጵያ በግድቡ ዙሪያ ላይ ውይይቱን አትፈልገውም፣ እንደዚሁም ደግሞ ትዕቢት ይታይባታል የመሳሰሉት የሚሉ ቃላቶችን የተጠቀሙ ነውና ግብጾች በሱ ጉዳይ ላይ ያለ ህሳቤ ምንድን ነው የሚል ነው።
تحية لك ولضيفك الكريم. أولا اسمي محمد العروسي ولست محمد العرنوس. هذا
ሲጀምር ስሙን ሲጠራው የነበረው መሐመድ አልዓርኑስ ብሎ ነበርና መጀመሪያ ስሜን ላስተካክልልህ ብሎ መሐመድ አልዓሩሲ ነኝ፣ አልዓርኑስ የሚለው ልክ አይደለም የሚለው።
الأمر الآخر سيدي الكريم، هذه التصريحات التي سمعتموها هي كأقل ردة فعل مشروعة على التصريحات التي بادرنا بها الأشقاء في جمهورية مصر، فها هم يلوحون أثناء سير المفاوضات بالخيار العسكري، ويتم الاجتماع في مجلس الأمن القومي.
ይቅርታ፣ ያው ጥያቄው የነበረው ከኢትዮጵያ በኩል የሚለው ነው። ምክንያቱም ትንሽ ፕሮግራሙ ላይ ቆረጥ ብሎ ስለነበረ ነው። ከኢትዮጵያ በኩል ሰሞኑን ትንሽ ጠንከር ያሉ አስተያየቶች ይሰጣሉ ከባለስልጣኑ በኩል ማለት ግብጽ ላይ፣ እና ያን ነገር እንዴት ነው የምታየው ነበር የሚለው ጥያቄው። መሐመድ አልዓሩሲ ሲመልስ ይህ በአሁኑ ሰዓት ከኢትዮጵያኖች ወገን የምንሰማው ትንሽ ጠንከር ያሉ የሚመስሉ መልሶች በጣም በጣም የለሰለሱና ትንሹ የመብትን መጠቀም ሂደት ነው የምናየው። ምክንያቱም በግብፁ በኩል ያለው አካሄድ በጣም ፈር የለቀቀና በጣም ትልልቅ የሆኑ ሀሳቦችን የሚያነሳ እስከ ጦርነት ድረስ የሚያውጅ የሚመስል በጣም አንዳንድ አላስፈላጊ ነገሮች ስላሉ ለዛ የተመጣጠነ የሆነና የተፈቀደ የሆነ መብትን የማክበር ብቻ የሆነ መልስ ነው የተሰጣቸው ነው የሚለው።
وتصدر هذه التصريحات الرسمية مما أدى بالدولة الإثيوبية على أن تحافظ على مقدراتها وحقوقها من خلال توضيح الموقف وتوضيح أن إثيوبيا ليست دولة تقبل بأن تكون على هامش الدول أو
ይህ የምንሰማቸው አጠቃላይ ከኢትዮጵያ ባለስልጣኖች በኩል የሚሰጡት የሆኑት መግለጫዎች የኢትዮጵያን ክብር የነኩ የሆኑና በጣም አላስፈላጊ የሆኑ ሀሳቦችን ለማስተካከያና በኢትዮጵያ በኩል ያለውን መልካም የእሳቤ በግድቡ ዙሪያና ከግድቡ ጋር በተያያዙ ማንንም የመጉዳት ዓላማ እንደሌለና በአጠቃላይ በዚህ ፕሮጀክት የሚታቀደውና ዓላማው ምን እንደሆነ ከማስረዳት ጋር የተያያዘ ነው።
تكون تابعة لبعض السياسات الخارجية التي تحاول أن تفرض عليها من الأمر ما لا تريده.
በተለይም ከኢትዮጵያ በግብጽ በኩል እየተደረገ ያለው ጫና ምንም ጉዳዩ የማይመለከታቸው የሆኑ እንደ ጸጥታ ምክር ቤቱ፣ የተባበሩት መንግስታትን የመሳሰሉትን ጣልቃ የማስገባትና እጅ የመጠምዘዝ ስራ ስለሆነ ያንን ነገር እንዳይፈጸምና እንዳይሆን ለማድረግ የሚቻላቸውን ያህል በኢትዮጵያ በኩል ሀሳባቸውን የሚገልጹ ድምጾች ነው የምንሰማው።
فإذا كانت هذه التصريحات التي نسمع عنها من الجانب الإثيوبي ومن خلال المسؤولين العسكريين الإثيوبيين، نجد في مقابلها الكثير من التصريحات التي هددت بالاستهداف والعدوان على المصالح
نعم.
ምናልባት እናንተ የደነቃችሁ በጣም strategic የሆነና በስራው ዙሪያ የተደረጉ የሆኑ ውሃ እንሞላለን፣ በዚህ ሰዓት እናወጣለን የመሳሰሉትን የሚሉት ከሆነ እናንተን ያስፈራሯችሁ ምን ትሉትናላችሁ? በግብፁ በኩል ያለው እስከ ጦርነት ማወጅ የሚመስሉ ንግግሮች ያሉትን እና ሁለቱን አንድ ላይ አያይዘን ነው ማየት ያለብን ነው የሚለው።
الإثيوبية. وهذا ما يؤكده كثير من المسؤولين المصريين الذين يلوحون دائما بما يسمى بالخيارات المطروحة. فمن ينبغي أن يساءل هو الجانب المصري الذي دأب على إطلاق هذه التهديدات ودأب على تصعيد الموقف إعلاميا.
ስለዚህ ሊጠየቅም ከቻለ ሊጠየቅ የሚገባው በግብፁ በኩል ያለው ሚዲያ ላይ እና እንደዚሁም በግብፁ በኩል ያሉት ኃላፊዎች ናቸው። ምክንያቱም ብዙ ጊዜ በንግግራቸው ሌሎች አማራጮችን እንይዛለን፣ ሌሎች አማራጮች አሉን እያሉ በብዛት የሚጠቅሷቸው ነገሮች አሉ። በአጠቃላይ የቀረቡት አማራጮች ሁሉ ስላለቁባቸው የሚያነሷቸው አማራጮች ወደ አላስፈላጊ የሄዱ አማራጮችን ነው እና ከዛ አንጻር እነዛ አማራጮች የምትሏቸውን ለምን ግልጽ አታደርጉትም ተብለው ሊጠየቁ የሚገባው እነሱ ናቸው ነው።
وكذلك سياسيا، وأدى ذلك إلى إفشال المفاوضات وتعثرها في كافة المسارات. ثم أنني أتحفظ
ሌላው በአብዛኛው ከሚያነሷቸውና በሚዲያው ላይ ከሚያራግቧቸው ነገሮች እነሱ በውይይቱ ወቅት የሚያነሷቸውና ሜዳ ላይ ወይም ሚዲያ ላይ የሚያወሩት ነገር መለያየቱ አንዱ ስምምነቱን ወዳልሆነ አቅጣጫ ወስዶ እያበላሸው ካለውና ያበላሸው ምክንያቱ አንዱ እሱ ነው ብለን እናምናለን ነው።
على التقرير الذي أوردتموه قبل قليل، حيث أن إثيوبيا لم تتعنت أصلا، وإنما صورت القاهرة أن إثيوبيا متعنتة عبر هالتها الإعلامية
ራሳችሁ በአሁኑ ሰዓት በዚህ ሚዲያ ላይ ንግግራችሁን ስትጀምሩ እንደ መግቢያ ስትጠቀሙ የነበረው ግብጾች ዓለምን ለማሳመን የፈጠሩት የሆነ ኢትዮጵያ በዚህ ጉዳይ ላይ እብሪተኛ ሆናለች ወይም ደግሞ እምቢተኛ ናት የሚለውን ቃል በጣም በጣም በሰፊው እንዲነገርና እንዲለመድ ከማድረጋቸው የተነሳ ነው እንጂ ኢትዮጵያ በእውነቱ በስብሰባው ላይ በውይይቱ ላይ ምንም አይነት ይህ የተባለውን ባህሪ ያሳየችበት ሁኔታ የለም።
التي تتغلغل في العالم العربي بهذا.
نعم سيد محمد، لكن التقرير نقل
ስለዚህ በአጠቃላይ ይህ የነሱ የሚዲያ ምን ያህል እንኳን በተለያዩ ሚዲያዎች ውስጥ ሁሉ ገብቶ ተጽዕኖ እንዳሳደረ ነው የሚያሳየን እያለ እያቋረጠው ነው።
وجهة نظر جانب رسمي في مصر وليس تتبناه قناة روسيا اليوم، هي فقط نقل لوجهات النظر الأخرى والمتعددة حول أي قضية.
በነገራችን ላይ እኛ ይህን ሀሳብ ስናነሳ እንደ ሩሲያ ቴሌቪዥን የራሳችን ሀሳብ ነው ብለን አይደለም ያነሳ ነው። የግብፁ ባለስልጣናት ኢትዮጵያኖችን እንዲህ ይሏቸዋል ብለን ነው እንጂ ያነሳ ነው ከራሳችን አይደለም እና በዛ ይያዝልን ነው ያለው።
نعم لا بأس، ولكنه ذكر تقريرا أفاد بأن إثيوبيا تتعنت ولم ينسب هذا التقرير إلى مصر. على
እኔ ይሄንን ሀሳብ እንድሰጥ ያደረገኝ ማግቢያውን በሚያነብበት ወቅት ግብጾች አሉ በሚል አይደለም ያስቀመጠው፣ እንዲሁ ብቻ ኢትዮጵያ ብሎ በግብጾች የሚሉትን ቃል ተዓኑት የሚለው የአረብኛ ገልጽ ወይም እብሪተኝነት፣ እምቢተኝነት አሳየች የሚለውን እንዳለ ነው የተጠቀማችሁት። ለዛ ነው ማስተካከያውን የሰጠሁት ነው የሚለው።
كل حال سيد الكريم، نحن هنا لسنا دعاة للحرب، وإنما نحن أهل سلام، وأكدنا ذلك. وأنا أرى كمراقب بأن
ስለዚህ አሁንም እኛ የምንለው እንደ ኢትዮጵያዊ ሆኜ በማይበት ወቅት፣ እንደ ጉዳዩን ተከታታይ እና ታዛቢ ሆኜ የምለው፣ በኢትዮጵያ በኩል ምንም አይነት የጦርነትና እንደዚሁም ደግሞ ነገሮችን ወደ አላስፈላጊ የመውሰድ አካሄድ ምንም የለም። በተቃራኒው ሌላ ቦታ ነው ያንን የምናገኘው።
إثيوبيا انتهجت النهج الذي يساعد في تقريب وجهات النظر، بينما لم
طيب، دعني أستمع إلى وجهة النظر
ስለዚህ በኢትዮጵያ በኩል ያለው እስካሁን ድረስ የስምምነቱን ሂደት በተረጋጋ መንፈስ ጨርሰን አንድ ነጥብ ላይ እንድረስ የሚል ነው ያለው ነው። ግን ሌሎቹን ደግሞ ሀሳቦች እንስማ። ወደ ሌላው እንግዳዬ መሄድ አለብኝ ያለው።
الأخرى سيد محمد لو سمحت. عميد سمير، إذن كما استمعت إلى ضيفنا من إثيوبيا، مصر هي من تتحمل مسؤولية التصعيد الأخير، ما رأيك بذلك؟
ኮሎኔል የሆነ ሰው ነው እዚህ ጋር የተጋበዘውና ወይም የአንድ ጦር አዛዥ የሆነ ሰው ነው ማለት በሌላ ጊዜ። እና አሁን የኢትዮጵያውን ጉዳይ ሰምተሃል እና ኢትዮጵያ አይደለችም እምቢ ያለችው ወይም እምቢተኝነትን ያሳየችው፣ እንደውም ግብጿ ናት እየተባለ ነውና አንተ ምን ትላለህ ይለዋል።
تحياتي لحضرتك وضيفك الكريم. اولا ضيفك بيقارن يعني تصريحات اثيوبيه صدرت عن رئيس أركان حرب القوات المسلحة الاثيوبيه وتصريحات لمستقلين. يعني
በመጀመሪያ ይህ እንግዳ እያወዳደረ ያለው የኢትዮጵያ ታላላቅ ባለስልጣኖች በጦር ኃይል አዛዥ ደረጃ ያሉና እንዲሁም በሚኒስትር ደረጃ ያሉ ሰዎች የሚናገሩትንና ትላልቅ ኃላፊነት ወስደው ያሌሉ በተለያዩ ሚዲያዎች ላይ በግላቸው የሚንቀሳቀሱ ሰዎችን ነው እያወዳደረ ያለው።
دلوقتي لو أنا قلت تصريح ده يعني لا يحسب على الدولة، لم يصدر تصريح من مسؤول رسمي مصري يحوي تهديد بالقوى العسكرية، بل
ስለዚህ በማንኛውም ሁኔታ እኔ ለምሳሌ አንድ መግለጫ ብሰጥ በግሌ ያ እንደ መግለጫ ሊወሰድ አይገባም፣ እንደ ግብጽ ባለስልጣን መግለጫ ሊወሰድ አይገባም። ስለዚህ በማንኛውም ሁኔታ ከግብጽ ባለስልጣን የሆነና ትልቅ ቦታ ይዞ በዚህ አላስፈላጊ የሆነ የጦርነትን የመሳሰሉትን አዋጅ ያደረገ ኃይል አንድ ሰው መጥራት አይቻልም ነው የሚለው።
أول تصريح خرج عن رئيس الوزراء الأثيوبي أبي أحمد عندما اجتمع بمجلس الأمن القومي وتحدث في البرلمان أنه على استعداد لحشد مليون مقاتل أثيوبي دفاعا عن سد النهضة.
ግን በተቃራኒው እንደ ዶክተር አብይ አህመድ የውጭ ጉዳይ ምነው የጠቅላይ ሚኒስትራችሁ በፓርላማ ላይ የጸጥታው ምክር ቤቶቹ ምናምን ባሉበት ይህንን አይነት መግለጫዎች ይሰጡ ነበረ። ከዛ መግለጫዎቻቸው ውስጥ ይህንን ግድብ ለመጠበቅ በሚሊየን ወታደሮችን እናሰልፋለን የሚሉ ቃላቶችን ሲያወጡ ነበረ።
وحصل بعدها في سوتشي برعاية روسية أنه تم يعني تخفيف الأمور ما بينه وما بين الرئيس عبد الفتاح السيسي، لأن مصر استنكرت. على الجانب المصري الرئيس عبد الفتاح السيسي دائما يدعو لعدم التصعيد الإعلامي.
ስለዚህ በዚህ ጉዳይ ላይ ራሱ የተነሳ አብዱልፈታህ ሲሲ የግብፁ መሪ ይህንን ነገር አስመልክቶ ሩሲያዎች ራሱ ጣልቃ ገብተው የማስታረቅ ስራዎች እንደተሰሩ እናስታውሳለን ነው የሚለው። ግን በተቃራኒው አብዱልፈታህ ሲሲ የግብፁ መሪ ሁልጊዜ ጥሪው ወደ ሰላምና ነገሮችን ወደ ማብረዱ ላይ ነው ያለው ነው።
مفيش مسؤول رسمي مصري اتكلم في الموضوع ده.
ስለዚህ በባለስልጣን ደረጃ ከግብጽ በኩል የዚህ አይነቱን ሀሳብ ያነሳ ማንም የለም።
رئيس الأركان بيتكلم، هل طلع مسؤول عسكري مصري تحدث عن خيارات عسكرية؟ لكن أنا بقول لرئيس الأركان الأثيوبي، أنا عن نفسي كباحث في الصراع أنا مش عارف أثيوبيا يعني تدير حرب إزاي. اللي أنا أعرفه أثيوبيا لديها جيش
በግብጽ በኩል ለምሳሌ የጦር ዋና አዛዦቹ ምናምን የዚህ አይነት ነገር አላደረጉም። ቢያደርጉ እንኳን ካለ በኋላ እንዴት ብሎ ነው የኢትዮጵያ የጦር ኃይል አዛዦች እንዲህ እናደርጋለን ወይም ደግሞ ጦራችን ይሄ ነው ብለው ሊናገሩ የሚችሉት እንዴት ነው? እኛ የምናውቀው እኮ ኢትዮጵያን ብሎ እንግዲህ ሌላ ነገር ሊል ነው።
متواضع، لديها دفاع جوي فقير،
እስኪ በጣም ድሃ የሆነች ሀገር፣ የአየር ኃይሏ በጣም ዝቅተኛ ደረጃ ላይ ያለ፣
مساحتها كبيرة، عدد سكانها كبير،
በጣም ብዙ ቁጥር ያላት፣ ብዙ ህዝቦች የሚኖሩባት ሆና ነገር ግን በጦር ኃይል ብቃቷ በጣም ዝቅተኛ ደረጃ ላይ ያለች ሀገር ናት።
لا تملك زراعة طويلة، لا
ትላልቅ የሆኑ ሚሳይሎችን የላትም።
تملك طيران، سلاحها كله موديل ستينات وسبعينات، لا مقارنة
በመሳሪያዎቿ ራሱ የኢትዮጵያ መሳሪያዎች ሞዴላቸው በ60 እና በ70 ወይም በ1960ዎቹ እና በ1970ዎቹ ያሉ ሞዴል ውስጥ ያሉ መሳሪያዎች ናቸው ይላል።
من القوى العسكرية ما بين مصر وأثيوبيا. فالحقيقة هو يعني تصريح
ስለዚህ በኢትዮጵያና በግብጽ ወታደር መካከል ምንም አይነት የማወዳደር ስራ ሊሰራ አይችልም። በጣም ትልቅ ልዩነት አለ ነው የሚለው።
يدعو للضحك، مفيش مقارنة أبدا
እንደውም ሁለቱን ለማወዳደር መሞከር ለቀልድ ለመሳቂያነት መጋለጥ ነው ይላል።
ما بين الموضوع. الحاجة اللي بعد كده المليون اللي عايز يحشدهم اللي أبي أحمد في مثل هذا النوع من صراع مفيش حدود برية مشتركة، فبيكون الصراع عابر للأجواء.
ሌላው ዶክተር አብይ ለምሳሌ ወደ 1 ሚሊየን ምናምን ሰዎችን እናዘጋጃለን የሚል ወሬዎች አውርተዋል። በነገራችን ላይ እኮ ኢትዮጵያና ግብጽ ምንም አይነት የሚያገናኛቸው መስመር የለም እና ምናልባት ጠብ እንኳን ቢኖር በአየር ላይ ነው የሚኖረው እና እንደዚህ አይነቶቹ ሀሳቦች ፈጽሞ ተቀባይነት የሌላቸውና እንዲሁ መባል የሌለባቸው ነገሮች ናቸው ነው የሚለው።
يعني طائرات سيادة، طائرات صواريخ عابرة للحدود.
በጣም ታላላቅ ድንበር ተሻጋሪ የሆኑ ሚሳኤሎች የመሳሰሉት የሚያስፈልግበት የሆነ ጦርነት ነው።
فيعني لما بيتكلم النظام الدفاع الجوي الاثيوبي بيقول ان إحنا حطينا بانتسير، منظومة دفاع جوي بانتسير دي تكتيكية يعني
እናም ሌላው እንደዚሁ ከራሻ የመጣ እንዲህ አይነት መሳሪያ ከአየር ላይ ለመጣ ጥቃት መከላከያ አለን ብሎ ማሳየት የመሳሰሉት ነገሮች ሁሉ ትክክል ያልሆኑ ነገሮች ናቸው።
12 كيلو لا تتعامل مع طائرات من أنواع رافال وسوخوي وهكذا.
እንደ ራፋል እና ሌሎችም የሆኑ ታላላቅ የሆኑ መሳሪያዎች ያላትን ከግብጽ ጋራ የዚህ አይነቱን አይነት ወሬ ማውራት ልክ አይደለም ነው የሚለው። እንግዲህ እየቀጠቀጠ ነው።
طيب عشان تعمل دفاع جوي مقارب للي في مصر محتاجه قد ثمن السد اللي هو 5 مليار الا قليلا، محتاجاه قده 4 مرات اللي
طيب.
ምናልባትም እንደ ግብጽ ያለ የሆነ የጦር ኃይል ለመገንባት ግድቡን የገነባችበትን 3 እና 4 እጥፍ አይነት ብር የሚያስፈልጋት ሀገር ናት እያለን ነው።
هو أصلا اثيوبيا خدت قروض وعملت الكتاب عشان تبني
طيب. عميد سمير،
በጣም እንትን ውስጥ ምንድነው debt ምንድነው ስሙ ብድር ውስጥ በጣም የሰመጠች አገር ናት ኢትዮጵያ የመሳሰሉት እያለ እንግዲህ ነበር፣ ግን አቋርጦታል።
منظومة وتقول أنا على أرض صلبه.
سأنتقل بهذا الكلام وأعود إلى أديس أبابا. أستاذ محمد، هل بالفعل أديس أبابا قادرة على حماية هذا السد في حال خرج الصراع من أروقة الدبلوماسية إلى مجالات أخرى مفتوحة؟
መሐመድ አልዓሩሲ እንደው ምናልባት ጉዳዮች አልሳካ ብለው ውይይቶቹ ወደ አልተፈለገ ነገር አምርተው ኢትዮጵያና ግብጽ ወደ ጦርነት ቢሄዱ ኢትዮጵያ ራሷንና ግድቧን ለመከላከል ብቃት አላት ብለህ ታምናለህ ወይ ብሎ ነው የሚጠይቀው።
لم تبني إثيوبيا ولم تشيد هذا السد إلا وهي واثقة كل الثقة من قدرتها الكاملة على حماية سد النهضة من أي عدوان يستهدف بلادنا ومصالحها.
ኢትዮጵያ እንዲህ አይነቱን ታላቅ የሆነ የህዳሴ ግድብ በገነባችበት ጊዜ በእርግጥ ይህንን ግድብ እንደምትጠብቀውና ከማንም አይነት የውጭም ሆነ የውስጥ ጠላት ሙሉ የሆነ መጠበቅን እንደምታደርገው እርግጠኛ ብትሆን እንጂ።
ثم أن ضيفك الكريم الذي يتطرق إلى مسألة القوة العسكرية، هكذا هم يؤججون الموقف.
እንዲሁም እንግዳው በጣም ይገርማል። ስለ ጦርነት የመሳሰሉት እያወራን አይደለም እያለ ነገር ግን በአሁኑ ሰዓት ራሱ የኢትዮጵያን የጦር ኃይል ጉዳዮች ላይ በጣም ዝርዝር ውስጥ ገብቶ ሁሉ ይናገራል።
هذا مسؤول عسكري ويتحدث ويقول أن هذا الأمر مثير للضحك
أيوه أنا بتكلم
እሱ ራሱ በአሁኑ ሰዓት የጦር ኃይል ጦሮች ኃይል ውስጥ አንድ ሰራተኛ ሆኖ ወይም ደግሞ በጦር ኃይል ውስጥ አንድ ባለስልጣን ሆኖ ያለ ሰው ነው እና እንደዛም ሆኖ በዚህ በጦርነት ጉዳይ ላይ እየዘረዘረና አላስፈላጊ ነገሮችን ያወራል። ይሄም የሚገርም ነው ነው የሚለው ወንድሜ መሐመድ።
النهارده، انتوا من 10 سنين، انتوا من 10 سنين.
وما إلى ذلك.
እኔ አሁን ነው ያወራሁት፣ እናንተ ግን ከ10 ዓመት በፊት ጀምሮ ይህንን ነገር እያላችሁ ነው እያለ ያው ሳይጠየቅ እያወራ ነው።
أنا بتكلم النهارده، يعني 10 سنين كنتوا عارفين ان أنا هتكلم النهارده، فمنعتوا المفاوضات، قلتوا عشان يعني سمير هيتكلم فإحنا هنمنع التفاوضات عشان مكشوف عنكم الغيب، فعارفين ان أنا هتكلم. دي
እኔ አሁን ነው የተናገርኩት፣ እናንተ ግን 10 ዓመት ሙሉ ከዛም በፊት እያወራችሁ ነበረ እና አሁን እኔ ስላወራሁኝ የሚቀየር ነገር የለም የመሳሰሉትን እያለ ነው።
حجج، دي مناورات، دي كلام يعني يدعو للضحك يا أخي.
طيب، استمعنا إليك عميد سمير، اسمح لنا بالاستماع إلى أيضا وجهة النظر الأخرى. تفضل أستاذ محمد.
ይሄ ያንተ ተራ አይደለም። እናም የእሱን ሀሳቦች እየሰማን ነውና አታቋርጠን፣ እሱን ጨርስ ብሎ ነው አሁን መሀል ላይ የገባው።
أرجو أن يتسع صدرك سعادة العميد، هذه وجهة نظر ولسنا في ساحة حرب، بارك الله فيك.
አሁን ያለነው በጦርነት ላይ ስላልሆነ ልብህን ሰፋ አድርጎ የማድመጥን ልምድ ይኑርህ የተከበርከው ጀነራል ወይም ኮሎኔል እያለው ነው።
المسألة يا سيدي الكريم ربما
لا ابدا، أهلا بيك.
ተረጋግቷል። አሁን እሺ በቃ ተቀብያለሁ፣ أهلا بك እያለው ነው። እሺ በቃ ቀጥል እያለው ነው።
نعم ربما لم تطلع أنت ولم تستمع إلى تصريحاتكم العسكرية، ففي الوقت الذي نحن نجلس فيه للتفاوض إذا بمجلسكم للأمن القومي يتحدث ويقول بأنه يناقش ملف سد النهضة، ألم تسمع إلى تصريحات عمر سليمان رئيس المخابرات
እኛ በኢትዮጵያ እና ግብፅ እንዲሁም ሱዳን የውይይቶች ሂደቶች እየተሄዱ ባለበት ሁኔታ የጸጥታው ምክር ቤት እናንተ ጋር ደግሞ የተለያዩ ሌሎች ምክክሮች ነበረ የሚያደርጉት እና ከዛም ውስጥ እንደ ምሳሌ ልጥቀስልህና የደህንነት ኃላፊያችሁ እንደዚህ ይል ነበር ይለዋል።
المصري الأسبق والذي هدد باستهداف سد النهضة أو أي من السدود، نعم رحمه الله لا بأس، أو أي من
الله يرحمه.
ይሄ አሁን ሰው የሚጠቅሰው ባለስልጣን ሞቷል እና እሱ ሞቷል ለምን ታነሳዋለህ አይነት ነገር ነው ጣልቃ የገባበት። አሁንም ሰውየው ምንም ሊያስወራው አልቻለም እና እያወራ የነበረውና በአጠቃላይ ይህንን ግድብ ወይም የህዳሴውን ግድብ እናፈርሰዋለን ከአየር ላይ እያለ ሲያወራ የነበረ ሰው ነው ነው የሚለው።
السدود التي تقيمها إثيوبيا. ألم تستمع إلى محمد مرسي وهو يقول بأن إثيوبيا إذا قامت
በቅርቡም እንደዚሁ መሐመድ ሙርሲ የግብፁ መሪ ከመገልበጣቸው በፊትና በአብዱልፈታህ ሲሲ ከስልጣን ከመወገዳቸው በፊት የሚሉትን ነገር ስማ።
بالانتقاص من مياه النيل أو إنقاص حصة مصر من مياه النيل بأنه سيرويه بدماء المصريين؟
ከግብፅ ከሚደርሳት ውሃ ትንሽ ጠብታ እንኳን ቢጎድል በግብጾች የደም ጠብታ እንደሚተካ ሲናገር አልነበረም ወይ ነው የሚለው።
ألم تسمع إلى كل هذه التصريحات التي تردد في كل مرة بأنهم يستهدفون إثيوبيا وينالون وينتقصون من قدراتها العسكرية؟
እንደዚሁም በተለያዩ አጋጣሚዎቻቸው የተለያዩ ሚዲያዎቻችሁ ኢትዮጵያን እንደ ትንሽ ነገርና ምንም እንዳልሆነች አድርገው በጣም ሲያጣጥሏትና ሲያወግዟት እየሰማህ አይደለም ወይ ነው የሚለው።
سيد الكريم، إذا كانت القوى تقاس بحجم العتاد العسكري أو بهذا الحشد الذي تعمدون إليه، فلتتذكروا بأن فيتنام قد انتصرت على أعتى قوة على وجه الأرض وهي الولايات المتحدة
ምናልባት በተለያዩ የመሳሪያ ብዛቶች ምናምን ማመናችሁ አንዳንድ ታሪኮች የሚያሳዩት በጣም ብዙ መሳሪያ ይዘው የወደቁና የተፍረከረኩ ብዙ ሀገሮች አሉ። ከዛ ውስጥ እንደ ቪየትናም በአሜሪካ ላይ እንዴት ድል እንዳደረጉ፣ ያ አሜሪካ ምን ያህል ታላላቅ የሆነ መሳሪያና ብዛት ያላትን ሀገር እንዳሽመደመዷት የሆነ ጊዜ የሚያሳዩ ታሪኮች አሉ። ሌላም ሌላም።
أمريكية. فالقوى لا تقاس بهذا العتاد وما إلى ذلك، إنما تقاس، ونحن أصلا لسنا في موضع الدفاع عن الحرب.
እኛ ምንም እንኳን በጦር ጉዳይ ጋር በተያያዘ ርዕሱን አንስተን በሰፊው ለመወያየት ያሰብንበትም እንደዚሁም ያለምንበትም ሁኔታ ባይኖርም፣ ነገር ግን ኃይል ሚዛኑ እንዴት እንደሆነ የሚለካበት በራሱ ሁኔታዎች አሉት ነው የሚለው ወንድሜ መሐመድ አልዓሩሲ።
في موضع الحديث عن الحرب، إنما نحن في موضع الدفاع عن كل هذه التصريحات التي تحاول أن تثير الهلع.
طيب.
تحاول.
ስለዚህ በእኛ በኩል በአብዛኛው የሚነሱትን አላስፈላጊ የሆኑና ጦር መስበቅን የሚመስሉ የሆኑ ቃላቶችን መልስ ከመስጠት አኳያ እንጂ ፈጽሞ ጦርነትን ከመሻት ምንም አይነት ነገር አንስተን አናውቅም ነው የሚለው።
اسمح لي على المقاطعة أستاذ محمد لضيق الوقت. كلمة أخيرة عميد سمير، الآن سد النهضة أمر واقع، ماذا بعد وما هي خيارات مصر؟
ሰዓት በጣም እየጠበበብኝ ስለሆነ አሁንም ለዓሚድ ሰሚር መስጠት ግድ ይለኛል ካለ በኋላ እንደው ራስህም ደግሞ እስኪ መልስ ስጥና አካባቢው ላይ የተደረገ ውይይቱ ካልተሳካ፣ የሶስቱ ውይይት ካልተሳካ መጨረሻና ኢትዮጵያ በዛው ከቀጠለች ግብጾች ምንድን ነው ያላቸው ምርጫ እያለው ነው።
وباختصار لو سمحت.
በጣም ባጭሩ።
أولا في حال نشوب صراع ما بين دولتين فجميع الأهداف مفتوحة، يعني بنك
በአንድ ሁለት ሀገሮች መካከል ስምምነቶች በማይፈጠሩ ጊዜ በጣም ብዙ ምርጫዎች አሉ። ከዛ ውስጥ አንዱ
الأهداف مش هيكون سد النهضة فقط، فبالتالي لو كانوا قادرين على توفير حماية للسد فغير قادرين على أهداف أخرى ربما تكون يعني أسهل ليونة من السد. فما فيش صراع في الدنيا بدأ على موضوع كان محدودا في تلك في
በመጀመሪያ በሁለት ሀገሮች መካከል አለመግባባት በሚፈጸምበት ወቅት በዛ ባልተግባቡት ጉዳይ ላይ ብቻ አይደለም እርስ በርስ ሊጎዳዱ የሚችሉት፣ ሌሎችም ጥቅማ ጥቅሞች በጋራ የሚያደርጓቸው አሉና ከዛ ጋራ በተያያዘ የሚደረጉ አንዳንድ አማራጮች ሊኖሩ ይችላሉ።
ذلك الموضوع. فبالتالي يعني الحسابات كيف يكون هناك تكلفة للصراع. مشكلة أثيوبيا من بداية الموضوع أن لا توجد تكلفة للصراع، يعني يحق ليها أن تفعل ما تشاء، تتعهد بأمور وتتراجع عليها. طبعا ضيفك لم يذكر أن
በኢትዮጵያ በኩል ያለው ሁኔታ ከዚህ በፊት ቃል የገባችውን ነገር አሁን ማፍረስ፣ እንደገና ሌላ ሀሳብ ውስጥ መግባት የመሳሰሉት ነው። ጊዜ የመግዛት ጉዳይ ነው የሚለው።
الرئيس محمد مرسي ما قام به استنكره المصريين وقامت ثورة عليه ومات بالسجن.
طيب.
وبدت
ስለ መሐመድ ሙርሲ ባነሳው ጉዳይ ህዝቦች አልተስማሙትም በአባባሉም በሁሉም ነገር፣ ለዛም ነው ህዝብ ጥሎት ምናምን ይላል። ግን ያው የሚታወቅ ነው መሐመድ ሙርሲን እንዴት አድርገው እንዳስወገዱት ማለት ነው።
المسار الحالي من المفاوضات ما بعد رحيل محمد مرسي ونظام الإخوان.
اتضحت الصورة، يبدو أننا خرجنا عن الموضوع قليلا عميد
فلما كان عند الأثيوبيين تحفظ من تصريحات لماذا
ይቅርታ ከርዕስ በጣም ወጥተህ ሌላ ሌላ ነገር እያወራህ ነውና።
ذهبوا؟
سمير. نعم، اتضحت الصورة.
فأنا أعتقد أرجع للموضوع، المياه بتتعامل معاملة الحدود السياسية للدولة، فكما أن الدولة مسؤولة عن المحافظة على حدودها السياسية واستخدام كافة الإمكانيات المتاحة بما فيها القوى العسكرية، كذلك الماء.
እሺ ወደ ርዕሴ ልመለስ እያለ
موضوع المياه بالنسبة لمصر مسألة حياة أو موت.
نعم.
በግብጽ በኩል ያለው የውሃ ጉዳይ የህይወትና የሞት ጉዳይ ስለሆነ የተለያዩ ምርጫዎችን ከመጠቀም ወደኋላ እንደማትል ነው እማምነው። እስከ መጨረሻው የጦርም ጉዳይ መነሳት ካለበት የግድ እንደ አንድ ምርጫ ከሚነሱት ሀሳቦች መሆን አለበት ይላል።
سوء النية يغلب على الجانب الأثيوبي.
اتضحت الفكرة بذلك عميد سمير، اسمح لي على المقاطعة.
أثيوبيا لها تاريخ في أن تأذي جيرانها كينيا، إريتريا، الصومال في الماء خصوصا.
من القاهرة الخبير العسكري العميد
እንግዲህ በኢትዮጵያ በኩል ያለውን ሀሳብ በጣም ልክ እንዳልሆነ ምናምን እየተጫነ እየተናገረ እያቋረጠ
سمير راغب، ومن أديس أبابا المحلل السياسي محمد العروسي، شكرا جزيلا لكما على هذه المشاركة.
እንግዲህ የሁለቱንም ጉዳይ በአጠቃላይ ይህን ይመስል ነበረ። በውይይቱ የተወሰነ ሀሳቦችን እንደወሰዳችሁ ተስፋ አለኝ። በአጠቃላይ እንግዲህ በግብፁ በኩል ያለው አካሄዶች እና ንግግሮችን ማወቃችን መስማታችን በጣም ይጠቅመናል። ለዛሬ ያለኝ ዝግጅት ይሄ ነበረ። በቀጣይ በሌላ ፕሮግራም እስክንገናኝ ሰላም ሁኑልኝ። በመጨረሻ እንዳጋጣሚ ዛሬ መሐመድ አልዓሩሲን ከቻልኩኝ በዚህ ጉዳይ ላይ እና ከዚህ ጋራ በተያያዘ ውይይቶች ልናደርግ እንችላለን። ስለዚህ ጉዳዩን አንድ ላይ አብላልተን የምንመጣ ይሆናል። እናመሰግናለን። ደህና ሁኑ።